ከሶለን ጋር ግጭት ውስጥ ከነበረ አንጃ ጋር ሶፊያን አሰቃይተው ሊገድሉላቸውና ብዙ ገንዘብ ሊከፍሏቸው ነበር የተስማሙት። ሶፊያ አሁንም የስሜት ማዕበሉ እየናጣት ነው። ሰሎሜ ይህ እንደ ልብ ወለድና ዘመናዊ አፈ ታሪክ እንጂ የሷ ሶለን እውነተኛ ታሪክ አልመሰላትም። ሶለን ለቤተሰቡ ያለው ፍቅርና ስስት እንዴት እንደነበር ሶፊያ ታስታውሳለች። በተለይ አያቱን ሳያነሳ አይውልም ነበረ። ሶፊያ ወደ ኢትዮጵያ ለመሄድ አስባለች። እዚያ ምድር ላይ ነፍሷ የተቆራኘ ያህል ነው የሚሰማት። ሰሎሜ ከኒውዮርክ ስትመለስ ሶፊያ ኢትዮጵያ እንደምትሄድ ስላወቀች ስንብታቸው ጠንከር ያለ ነበር። ሶፊያ ያጫወተቻትን ታሪክ መኪናዋን እየነዳች እንደገና ማሰብ ጀመረች። ሶፊያ ወደ ኢትዮጵያ ልትሄድ ስለሆነ እቃዋን ሁሉ መልክ መልክ እያስያዘች ነው። ለማንም የማትነግረው ታሪክና ገና ብዙ ስራ የሚያስፈልገው ድንጋይ ላይ ወድቆ እንደተሰባበረ ብርጭቆ ስብርብሩ የወጣ ማንነት አላት። መላኩ በማግስቱ ወደ ዱባይ ለመሄድ ዝግጅቱን ጨርሷል። ሳራ አዲስ አበባ ውስጥ ያሉትን የአእምሮ ሕክምና አገልግሎቶችን ሁሉ ጎብኝታለች። የራሷን ልጅ ጨምራ እንደ ኦቲዝም ባሉ የአእምሮ እድገት መዛባትና ዝግመት ላላቸው ልጆች ክብካቤ የሚያደርግና የሕዝቡን ንቃት የሚጨምር ስራ ለመስራት ቆርጣለች። ከመላኩ ጋርም ስለ አእምሮ እድገት መዛባትና ዝግመት ሰፊ ማብራሪያ እየሰጠችው ነው። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 25 አሁን ይቀርባል።
Wow፣ የሚገርም ነው። ቶሎ ማወቅና አለማወቁ ለውጥ ያመጣል። ማለቴ በአጠቃላይ ሕክምና አለው ወይስ ሁሌም እንደዚሁ ነው የሚኖሩት?
አዎን፣ በጣም ለውጥ አለው። ነገሩን በጊዜ ማወቁ ህጻናቱን በቋንቋም ሆነ በሌሎች ማህበራዊና አእምሯዊ እድገቶች ለመርዳትና ቶሎ ወደ መንገድ ለመመለስ ቁልፍ ነገር ነው። በጣም ካደጉ በኋላ ወደ ሕክምና ለሚመጡ ልጆች ሊደረግ የሚችለው ነገር በጣም ውሱን ነው። ሕክምናው ዘርፈ ብዙና የብዙ ባለሙያዎችን ድጋፍ የሚፈልግ ከመሆኑም በላይ ወላጆችንም ማሳተፍ ይኖርበታል። እንደ ወባና ሳምባ ነቀርሳ የሚድን ህመም አይደለም። ብዙ ህጻናት ከችግሩ ጋር ምናልባት እድሜ ልካቸውን መታገላቸው አይቀርም። ሕክምናው በልጆቹም ሆነ በቤተሰባቸው ላይ ትልቅ ለውጥ የሚያመጣ ሲሆን ያልታከሙ ህጻናትና ወላጆች ስቃይ ግን በጣም ልክ የለውም
አለች ከቦርሳዋ ውስጥ የእጅ ማጽጃ ፈሳሽ እያወጣች።
ሕክምናው ትምህርትን፣ ለኑሮ የሚያስፈልጉ መሰረታዊ ችሎታዎችን፣ ማህበራዊና ግንኙነታዊ አቅምን ማዳበርንና በአስቸጋሪ የሆኑ ባህሪያትን ማድረቅንም ያጠቃልላል። በመድኃኒት የሚደረገው ነገር በጣም ውሱን ነው። ነገሩን መከላከል የሚቻልበት መንገድ ገና አልታወቅም። ለዚህም ነው መንስኤውን ማወቅ የሚያስፈልገን። የባቢ ግን ከፍተኛ የአእምሮ ዝግመትም ስላለበት በጣም ከባድ ነው። ምናልባትም የእድሜ ልክ እገዛ ያስፈልገዋል። የተወሰኑ ነገሮችን ለራሱ ማድረግ ከቻለ እንኳን ትልቅ ትልቅ ድል ነው
ብላ እንባዋ እያቀረረ ትክዝ ብላ እጇን እንዳጣመረች ማውራቷን አቆመች። የሻዩን ስኒ እየነካካችና በጣቷ መታ መታ እያደረገች ሳታስበው እንባዋ ዱብ ዱብ አለ። መላኩም ግራ ገባው ምን ማለት እንዳለበት። ኦ ይቅርታ ሳሪ ብሎ ምን ማለት እንዳለበት እርግጠኛ ስላልነበረ ጀርባዋንና ትከሻዋን ማሻሸት ጀመረ።
አይ መሌ፣ እንዲያው እናት መሆን እንዴት ከባድ መሰለ። ብዙ ነው ያለቀስኩት። አንዳንዴ ራስን ትኮንናለህ፣ ሌላ ጊዜ ደግሞ ከፈጣሪ ትጣላለህ። ከዚያ ደግሞ ቁጣ፣ ቁጭት። ምን ልበል፣ ሐኪም መሆንህም ምንም አይጠቅምህም። ደግሞም እንደገና ለምን እኔ የሚለውን ጥያቄ ይዘህ ሳትጨርስ የባሰ ብዙ ችግር ታይና ለምን ሌላውስ ትላለህ። ፈተና ነው ብቻ።
በረጅሙ ተነፈሰች። አይደል ሳሪ፣ በጣም ከባድ መሆን አለበት መቼም። አንቺ ግን ስንት ዓመቱ ላይ ነው መጀመሪያ ያወቅሽው?
አሁን ወደ ኋላ ሳየው 6 ወሩ ላይ ብዙ ምልክቶች ነበሩት። በቃ እንደ ሌሎች ልጆች አይስቅም። ስታቅፈው ወይ ይነጫነጫል ወይ ደግሞ መኖርህንም አያስብም። በቃ ሁሉም ነገሩ የዘገየ ነበር። በመጨረሻም 1 ዓመት ከ6 ወር ሲሆነው ጨክኜ ወስጄ ሳስመረምረው ሐኪሞቹ ትልቅ ጥርጣሬ ቢኖራቸውም ገና ሕፃን ስለሆነ ትንሽ እንድንታገስ ነገሩ። መጨረሻ ላይ ግን 2 ዓመት ከ8 ወር ሲሆነው በትክክል ኦቲዝም እንዳለበት ተነግሮን ሕክምናውን ጀመርን። እሱ ብቻ ሳይሆን የምንተስኖትም እህት የመጀመሪያ ልጇ እንደሱ ባይከፋም ተመሳሳይ ችግር እንዳለበት ነው የተረዳነው። ያው ችግሩ ሲኖርብህ አይነት ስለሚከፈት በየቦታው ይታያል
ብላ የቀረውን ውሃ ከጠርሙሱ ወደ ብርጭቆ ሞላች። እኔ የምልሽ ሳሪ፣ የ CT scan ወይም ኤክስሬይ ምናምን ምርመራ ሲደረግ አንጎላቸው ላይ ኦቲዝም ከሌለባቸው ሕፃናት የተለየ ነገር ይገኛል እንዴ?
የተወሰኑ ጥናቶች እንደሚያሳዩት በአንጎላቸው ውስጥ ያለው የነርቭ ሴሎች ያላቸው ትስስርና ግንኙነት በትክክል ያልዳበረና የሳሳ ነው የሚባለው። በአጠቃላይ የኔትወርክ ችግር ነው እንደማለት ነው። ግን ይህም ገና ብዙ research እየተሰራበት ያለ ነገር ነው። አንዳንዴ ደግሞ እኮ ያስገርመዋል። በጣም ከደህና ልጆችም በላይ የዳበረ የአእምሮ ክፍልም አላቸው። ወይ በሙዚቃ ወይ በሂሳብ ወይ በስዕል የተለየ ችሎታ የሚያሳዩ ኦቲዝም ያለባቸው ልጆች አሉ። ከዚህም የተነሳ አንዳንድ ቡድኖች ኦቲዝም በሽታ ሳይሆን የስብዕናና የአእምሮ ልዩነት ነው ብለው ይሟገታሉ። ልጆቹ መታከም ሳይሆን እንደ ማንኛውም ሰው ታይተው እገዛ በሚያስፈልጋቸው ነገር ላይ ብቻ ነው መረዳት ያለባቸው ብለው ያምናሉ። የሆነ ሆኖ ችግሩ በቤቱ ያለበት ሰው ብቻ ችግሩን ያውቀዋል
አለች ሰዓቷን እያየች። መሸ አይደል? ኧረ እንሂድ፣ ዛሬ መቼም አስለፈለፍኩሽ ብሎ አስተናጋጁን ጠራ ሂሳብ ለመክፈል። እኔ ምልሽ ሳሪ፣ በተለይ አበሻው ላይ ኦቲዝም እየበዛ ነው የሚባለው እውነት ነው እንዴ? በተለይ የአሜሪካን ሀገር
ሰው እንደዛ ይላል። ነገሩ አበሻ ላይ ብቻ ሳይሆን አሜሪካን ሀገር በአጠቃላይ እየበዛ እንዳለ የሚያምኑ ብዙ ሰዎች አሉ። ግን ደግሞ አሁን ነገሩን የበለጠ ስላወቅነውና ትኩረት ስለሰጠነውም ነው የበዛ የሚመስልን የሚሉም አሉ። እርግጠኛ ነኝ እዚህም ሀገር አገልግሎቱ ቢኖርና ሕክምናው ቢያድግ ነገሩ ከምናውቀው በላይ ብዙ እንደሚሆን። በአብዛኛው ሰው እኮ ስለሚያፍርና አቅሙም ስለማይፈቅድ በቃ ልጁን ቤት አፍኖና አስሮ ነው የሚያስቀረው። ብዙ መንገድ ላይ ወድቀው የሚለምኑ ሕፃናትም ይኖሩ ይሆናል። እርግጠኛ አይደለሁም
አለች ሳራ እቃዋን እየሰበሰበች። ከዚያም ሂሳባቸውን ከፍለው ወደ መኪናቸው አመሩ። ከዚህም በላይ ሳራን ያስለቀሱ ያሳቁና ግራ ያጋቡ ብዙ ጥያቄዎችንም ነበር መላኩ የጠየቃት። የሚገርመው ግን ከቀኑ ሳውናና ዋና ይልቅ እራት እየበሉ የተጫወቱት ጨዋታ ነበር ከላዋ ላይ አንዳች ሸክም የተነሳላት ያህል ለነፍሷ እረፍት የሰጣት። መላኩ ግን በመስኮት አጮልቆ እንዳየው አስፈሪ እስር ቤት ያህል ነው የተጫወቱት ነገር ልቦናውን የተጫነው። ሳራ እናትና ሐኪም ሆና ሌላው ሌላው ህመም ሳይቆጠር ከኦቲዝም ጋር ብቻ የምታደርገው ትግል ምን ያህል ሸክም ተሸክማ እንደምትኖር አሳይቶት ከልቡ ነው ያሳዘነችው፣ ደግሞ ያደነቃት። በዚህ ላይ እንደምን ተስኖት ያለ ባል ሲጨመርበትማ አይጣል። እቤት እንደገቡ ነበር ባቢ ከእንቅልፉ የነቃው። ማንም ሊያባብለው አልቻለም። ምን እንደሚፈልግም ማወቅ አልቻሉም። ሳራም ለሌሊቱ ሥራ ራሷን እያዘጋጀች አቅፋው ለማባበል ወዲያ ወዲህ ማለት ጀምራለች። በሳራ ደረት ላይ ሆኖ ተመሳሳይ ማባበያ መዝሙር እየዘመረችለት ስታወዛውዘው ረጋ ይላል። መላኩም መሽቶ ስለነበር ጠጋ ብሎ ጉንጯ ላይ ሳም አደረገና ሳሪና በይ ሰላም ደሪ፣ ያው ምንም ነገር ቢያስፈልግሽ እንግዲህ ማርቆስ አለ፣ እንደገባው ደውላለሁ። በጣም ነው ደስ ያለኝ፣ ጥሩ ጊዜ ነበረን። እንግዲህ በርቺ፣ አይዞን ብሎ ወጣ። ወደ ቤቱ ሲመለስ ደግሞ ነገሩን ሁሌም ከሚበላው ሀገራዊና ማህበራዊ አስተሳሰብ አንጻር ማሰቡ አልቀረም።
በትክክል ካላደገና ካልዳበረ አንጎል የተነሳ በኦቲስት ሕፃናት ላይ የሚታየው ችግር በህብረተሰብ ደረጃም ሳይታይ አይቀርም የሚል መላምታዊ ሐሳብ ትንሽ አውጠነጠነ። በሳጥን ውስጥ ያለ ጭንቅላትና ከራሱ ውጭ ላለው ዓለም ዝግ የሆነ ውሱንና ለማንም የማይገባ ቋንቋ፣ ተደጋጋሚና ትርጉም የለሽ ባህሪ፣ የተዛባ አስተሳሰብና ማህበራዊ ግንኙነት ኦቲዝም ያለበትን አእምሮ በትክክል ይገልጸዋል። ዝግመተ አእምሮ ሲጨመርበት ደግሞ ነገሩ ይወሳሰባል ያለችውም ትዝ አለው። ቶሎ ተደርሶበት በብዙ ባለሙያዎች ካልታገዘ ደግሞ የሌላ ሰው ጥገኛ መሆንና አስቸጋሪ የሆነ ኑሮ ነው ውጤቱ ያለችውም እንደገና አቃጨለበት። በእርግጥ በአፍሪካውያን ድምር አስተሳሰብም ላይ ከኦቲዝም ያልተለየ ዝብርቅርቅ ያለ እድገትና የአስተሳሰብ መዛባት ያለ መሆኑ አይካድም። አኗኗራችንም የኦቲዝም አእምሮ ከሚፈጥረው አኗኗር ብዙም ርቆ አልታየው። በእርግጥ ኦቲዝም ያለበት ልጅ ችግሩን ማወቅም ማመንም እንደማይችል የእኛም ማህበረሰብ ለዚህ ከኦቲዝም እጅግም ለማይለየው የአስተሳሰባችን በሽታ የነቃ አይመስልም። የሕዝብ አስተሳሰብና አመለካከት በትክክል ካልዳበረና ካልተቃኘ ማህበራዊ ኦቲዝም ሊከሰት እንደሚችል ገመተ። ለለውጥ ዝግ የሆነና የግንኙነት መስመሩ የተምታታበት አስተሳሰብ። መላኩ ነገሩን ሙሉ በሙሉ አዳብሮ ጥርት ያለ መላምት ለማውጣት አልቻለም እንጂ እንደ አገር ለመለወጥ የምናደርገው ትግል ከማህበራዊ ኦቲዝም ጋር ሳይሆን እንደማይቀር ግን ሰግቷል። የተጫወቱት ጉዳይ ከአእምሮ አኳያ ሊሰራ ባለው ስራ ላይ ትልቅ ሞዴልና ምሳሌ የሚሆን ነገር ሆኖ አግኝቶታል። ለጉዞው የሚሆን ሻንጣውን እያዘጋጀም ይህንኑ ሲያስብ አመሸ። በማግስቱ ወደ ዱባይ ሲሄድ አየር ማረፊያ ያደረሰው ማርቆስ ነበር። ወደ ውስጥ ገብቶ ሲለያዩ፣ ማርክ አደራ የሳሪን ነገር፣ ሰዎቿም አገራቸው ሄደዋል። በቻልከው ጊዜ ሁሉ አግኛት። እሷ ምንም ነገር መጠየቅ አትወድም። ሰው ማስቸገር ነው የሚመስላት። እነ ሶሲም ያንተው ኃላፊነት ናቸው። ክፍያውን ከዱባይ እኔ ነኝ ያለ ምን መሰለ አለ እየሳቀ። ብቻ ዱባ እንዳትለኝ። በል አትፈላሰፍ፣ እንደገባ ደውል። ስማ ሰውዬ፣ ደግሞ ከዛ ቀላል ነው ወደ አሜሪካ መደወል። ሰሎሜን ልታገኛት ሞክር። ሐዘኑ በጣም ስለጎዳት ባትመልስልህም ተስፋ ሳትቆርጥ ደጋግመህ ሞክር። ታውቃለህ ምን ያህል ምስኪን እንደሆነች። እዚህ ያለው ለእኔ ተወው። በል good luck እሺ
ብሎ ማርቆስም እየሳቀ ተለያዩ። አውሮፕላን ውስጥ ከገባ በኋላ ነበር ዓለም አቀፍ በረራ ካደረገ ምን ያህል እንደቆየ ያስተዋለው። ደክሞት ስለነበር ለመተኛት ቢሞክርም ብዙም ሳይቆይ አጠገቡ ተቀምጣ የነበረች አንዲት ወጣት አበሻ እረፍት አልሰጥ ብላው እንቅልፉን አጠፋችበት። እሷ የለመደች የዱባይ ነጋዴ ስትሆን ከሰው ጋር ካላወራች የአውሮፕላኑ መንገድ አያልቅላትም። መተኛቱ የማይሆን ሲሆንበት የምታወራለት ወሬ እምብዛም ስላልጣመው ላፕቶፑን አውጥቶ ካየው ብዙ ጊዜ የሆነውን የጋንዲን የሕይወት ታሪክ የሚተርከውን ፊልም ማዳመጫውን ጆሮ ውስጥ ሰክቶ ማየት ጀመረ። መታጠቢያ ክፍል ደርሳ ስትመጣ እሱም ፊልሙ ላይ ተጥዶ ስለነበር ከግራዋ ያሉትን ዕድሜያቸው ጠና ያሉትን ሰው ማናዘዟን ተያያዘችው። መላኩ ሁሌም የሚገርመው በሄደበት ሁሉ አብዛኛው ፈረንጅና ሌላው የውጭ ሰው አውሮፕላን እስኪገባም ሆነ አውሮፕላን ውስጥ ሆኖ የሆነ ነገር ያደርጋል፣ ወይ ንባብ ወይ እረፍት። የእኛ ሰው ግን በአብዛኛው ወይ ወሬ ነው ወይ አየሩ ላይ አፍጥጦ ነው ጊዜው የሚያልፍለት። ዱባይ ደርሰው ሲወርዱ አውሮፕላን ጣቢያው መቼም አሜሪካም ሆነ አውሮፓ ካየው ሁሉ የበለጠ ሆኖ አገኘው፣ ትልቅነቱና ውበቱ። የተባበሩት አረብ ኤምሬትስ እንደ አገር ከተመሰረተች 40 ዓመት ያልሞላት ቢሆንም እድገታቸው ይሄ ነው የሚባል አይደለም። እንደ አውሮፓና አሜሪካ በሳይንስና ቴክኖሎጂ ግኝት መጥቀው በትምህርት ልቀው ያገኙት እድገት እንዳልሆነ ያስታውቃል። እንደ እስያውያን በጥረትና የምዕራቡን ስልጣኔ በመቅዳትም የመጣ አይመስልም። እዚህ ትልቁ የስልጣኔ መቅጃ የሆናቸው የነዳጅ ዘይት ይመስላል። ግን ደግሞ ገንዘብ በትክክል ካልያዙት ያጋድላልም ያቆረቁዛልም። የመሪዎቻቸው ባለራዕይነትና ገንዘቡን በሕዝባቸውና በአገራቸው ላይ ማፍሰሳቸው የፈጠረው ተአምር ሳይሆን አይቀርም። ብዙ የአፍሪካ አገሮች በተለይ እንደ ዛየርና ናይጄሪያ የመሳሰሉትን መጥቀስ ይቻላል፣ የሀብት ድሃ አልነበሩም።
የመሪዎቻቸው የገንዘብ ፍቅርና የሰውን በተለይም የዜጎቻቸውን ክቡርነት አለማወቅ ዛሬም የስዊዝን ባንክ አድላቢና የሰለጠኑትን አገሮች የጦር መሳሪያ ሸማች አድርጎ በድህነት እንዲማቅቁ አድርጓቸዋል። መላኩን የገረመው እዚህ ሀገር ያሉ መሪዎች እንዴት በትልቁ እንደሚያስቡ ነው። በዓለም ረጅሙ ሕንጻ፣ በዓለም ትልቁ የገበያ አዳራሽ፣ ትልቁ ሰው ሰራሽ ደሴትና ሌሎችም ቱሪስቶችን የሚስቡና ትውልዱን በዓለም መድረክ ከፍ ብሎ ራሱን እንዲያስብ የሚያደርጉ ስራዎች እየተሰሩ ነው። ዱባይ ከብዛትና ከትልቅነት ባሻገር ጥራትንም ቢሆን እዚህ ሀገር ባህላቸው ለማድረግ ተግተው እየሰሩ እንዳለ ያስታውቃል። ከጥንት የነበሩት የአገሬው ሕዝብ በብዛቱ ከ20% ቢሆንም የሀገሪቱ ዜጎች የሀብቱ ሁሉ ተጠቃሚና የምቾቱ አጣጣሚ እንዲሆኑ ነው የተደረገው። ቢዝነስ እንኳ የውጭ ዜጋ ሲከፍት እስከ 50% ያለው ድርሻ በሀገሪቱ ዜጎች እንዲያዝ ነው የሚያደርጉት። ምድረ በዳውን ያለሙት በእስያውያንና በሌሎች ሀገር ዜጎች ነው። እንደ አሜሪካና ፈረንሳይ ያሉ ሀገሮችን ለከለላነት ነው የሚጠቀሙት። 100,000 አካባቢ እንግሊዛውያንና ሌሎችም እጅግ የተማሩ የአውሮፓና የአሜሪካ ዜጎች እንዲኖሩ ሁኔታዎችን አመቻችተዋል። እንደዚህ ባይሆን ይህ ሀገር በረሃና ለምንም የማይሆን ነበር። የእኛ ሀገር ሰዎች ግን ከጥቂት በንግድ ከተዋጣላቸው ሰዎች በቀር መብታቸውን ያጡ የቤት ሰራተኞችና ተሯሩጦ አደር ናቸው። ብዙ የመብት ገፈፋና ግፍ ይፈጸምባቸዋል። የድሃ ሀገር ሰው መሆን አበሳው የትም ቢሄድ አለመከበሩ ብቻ ሳይሆን አለው ባይም የሌለው መሆኑ ነው። የኑሮው ምሬት ሲብስባቸው አጠር ያለ አቋራጭ ፍለጋ አያሌ ሴቶቻችን ሴተኛ አዳሪነቱን ተቆጣጥረውታል ነው የሚባለው። እዚህም በሌላም አረብ አገሮች። መላኩ ይህንን ሁሉ ያጤነው በአጭር ቆይታው ሲሆን እንደምን ጊዜውም የአገሬውን ሰዎች አስተሳሰብና አመለካከት ለመረዳት ሞክሮ ነበር። በምንም መለኪያ የሰለጠኑና በአእምሯቸው የበለጸጉ ሕዝቦች ናቸው ማለት አይቻልም። ያንን ግን እውን ለማድረግ በከፍተኛ ደረጃ በትምህርት፣ በባህልና በሳይንስ አገራቸው ላይ ገንዘባቸውን እያፈሰሱ ስለሆነ ከአንድ ትውልድ በኋላ በዚህ ከቀጠሉ ስልጡን ከሚባሉት አገሮች መደዳ መመደባቸው አይቀርም። ሰው በሰውነቱ የሚከበርበት አገር አይደለም። ሃይማኖትና ከየት አገር ነው የመጣው የሚለው የሰውን ዋጋ ይወስናል። አገሬዎቹም እንደ ብዙ አረቦች በገንዘብ ውስጥ የተደበቁ ኋላ ቀር ባለጸጎች ናቸው ቢባል ማጋነን አይሆንም። ነገር ግን ትልቅ የሚያስብና ጥራት ላይ አተኩሮ የወደፊቱን በሰፊው የወጠነ መሪ ያለው ሕዝብ መለወጡ አይቀርም። የስልጣኔ ትልቁ መለኪያው ገንዘብ ሳይሆን ለሰው ልጅ ያለን ክብርና እውነተኛ ሰብአዊነት ነው። አፍሪካውያን ግን ገና የራሳችንንም ሕዝብ ያላከበርን፣ ዓለማችን ኪሳችን፣ መለኪያችን ድሎታችን የሆን ስለሆነ ብዙ መንገድ መሄድ ሳይኖርብን አይቀርም። መሪዎቻችንም የእኛው ውጤት ስለሆኑ ምርጫን አሸንፈው እስከ ቤተ መንግሥት ቢደርሱም ራሳቸውን ማሸነፍ ሳይችሉ በሌላ ይተካሉ። ከራሳቸው በላይ ሕዝባቸውን ከምቾታቸውም በላይ መጪውን ትውልድ ማስበለጥ እስኪችሉ ያለ ወታደር አደባባይ መውጣት የማይችሉ እንደባነኑ የተኙ እንደ ቶጀሩ የመሴኬኑ ነገሥታት ሆነው ይቀራሉ። መላኩ በዱባይ ጉዞ የሕይወትንና የሰዎችን አስተሳሰብ ሌላ ገጽታ ያየበት ጊዜ ነበር። ስልጠናው ብዙ አድካሚ አልነበረም። ብዙ ትርፍ ሰዓት ስለነበረው ዱባይንና አቡዳቢን ዞር ዞር ብሎ ማየት ችሎ ነበር። የማርቆስ ጓደኛ የሆነው ሳምሶን እዚሁ ዱባይ ስለሚኖር ብዙ ነገር አዙሮ አሳየው። ተጫዋች፣ ሰው የሚወድና ደግ ሰው ስለሆነ ለመላኩ ብዙም አልከበደውም። በተለይ ደግሞ የኮምፒውተር programmer የሆነችው ሚስቱና ሁለት ሕፃናት ልጆቹ የመላኩን ቆይታ የማይረሳ እንዲሆን አድርገውለት ነበር። ልጆቹ ሰው እጅግ ስለሚርባቸውም ይሁን የመላኩ ልጅ መውደድና ማጫወት መቻል ተጣብቀውበት አንለቅም ነው ያሉት። የማርቆስ ጓደኛ ሚስትም በጥልቀት የማሰብና የመፈላሰፍ ነገር ስላለባት የጠፋባትን ጓደኛ ያገኘች ያህል ነው ከመላኩ ጋር ሲያወሩ የሚያመሹት። ሌሊት 8 ሰዓት ገደማ ነበር ሆቴሉ የሚያደርሱት። ስለ አእምሮ ሁልጊዜም ሊጽፈው የሚያስበው መጽሐፍ የጅማሬ ሐሳብ ወይም ደግሞ ቢያንስ የመንደርደሪያ አጭር ጽሑፍ ለመጻፍ አስቦ ነበር እዚህ ባለው ቆይታ።
ሆኖም አብረውት የሄዱት የቢሮ ልጆች፣ የማርቆስ ጓደኛ ቤተሰቦችና እዚህ ኮንፈረንሱ ላይ የተዋወቃቸው ሰዎች ሁሉ ተደማምረው ፋታም አልሰጡት። ያቀረበው ጽሑፍ የተሰብሳቢዎችን ብቻ ሳይሆን የአዘጋጆቹንም ቀልብ የሳበ ነበር። እዛው ዱባይ ያሉ ካምፓኒዎችና ሌላ ከሆንግ ኮንግ የተሳተፈ ድርጅት ወኪሎች በከፍተኛ ደሞዝ ቀጥረው ሊወስዱት እንደሚችሉ ቢነግሩትም መላኩ ላስብበት ብሎ ነው ነገሩን የዘጋው። መላኩ በዚህ ሁኔታ እንዳለ ነበር ስንክሳር የደወለችው። ሰላምታ ከተለዋወጡ በኋላ
እኔ የምልሽ ስንኪ፣ ሰሎሜ እኮ ጠፋችብኝ፣ ስልኬንም አትመልስም። የዱባይ ቁጥሬንም ኢሜል አድርጌላት ነበር። ደህና ናት? ቤትስ እንዴት ናቸው?
አለ መጨነቁን በሚገልጽ ድምፅ።
እኔም ሰሞኑን ብዙ አላገኘኋትም። እቤትም ስሄድ እናቷን ነው የማገኘው። ትዝ ይልሃል? ስለ ክብሮም እኮ ነግሬ ነበር። አብረው ነው ያደጉት። የቅርብ የቤተሰብ ጓደኛ ነው። ያው ከእሱ ጋር ነው ብዙ ጊዜ የምትሆነው። ምናልባት ለዚያም ሊሆን ይችላል መሰለኝ። በጣም ጥሩ ልጅ ይመስላል። በቃ ሶለንም ታሞ ካጠገቧ አይለይም ነበር። እንጃ እሱ ባይኖር ሰሎሜ ሀዘኑ እንዴት ያደርጋት እንደነበር። የሆነ ደግ ልጅ ነው። ከሰሎሜ ጋር ያላቸው ቅርርብ ትንሽ ግራ ስላጋባኝ ነው እንጂ እውነቱን ንገሪኝ ካልከኝ ለራሴም ከጅየው ነበር።
ሳቋን ለቀቀችው። መላኩ ግን ውስጡ እየበገነ ነበር።
እና አሁን ቺካጎ ናት ወይስ? ማለቴ ባለፈው ኒውዮርክ እንደምትሄድ ኢሜል አድርጋልኝ ነበር
አለን ንዴቱ እንዳይታወቅበት እየጣረና ርዕሱንም ለመቀየር እየሞከረ።
አልሄደችም፣ ግን ነገ ምናምን ነው የምትሄደው። እስኪ ደውዬላት ነበር ከመሄዷ በፊት እኔም ቺካጎ ሄጄ አገኛታለሁ ብዬ። በነገራችን ላይ ሁሉ የራሴ መላምት ነው እንጂ ከክብሮም ጋር ምንም ነገር አለን አላለችኝም እሷ። አለ አይደል ብዙ ጊዜ አብረው ስለሚሆኑ ነው። እንዴ ለአንተ ስለ ክብሮም ምንም አልነገረችም?
አለች ሌላ የጥርጣሬ ዘር እየዘራችበት።
ምንም የነገረችኝ ነገር የለም። አይ እንግዲህ በቃ እስኪ እኔም እደውላለሁ። ካገኘሻት ሰላም በይልኝ። አሁን እስኪ እኔም ልተኛ
አለ ከዚህ በላይ ለማውራት እንዳልፈለገ እያስታወቀበት። ወዲያው ቻው ብሏት ስልኩን ዘጋው። የዛለት መላኩ እንቅልፍ አልወሰደውም። ሰሎሜ ለምን ስለ ክብሩ ምንም እንዳልነገረችው ሊገባው አልቻለም። ከሄደች በኋላ ደግሞ እየቀዘቀዘችበት የመምጣቷ ምስጢርም የሶለን መታመምና መሞት ብቻ ሳይሆን ክብሮምም ሊሆን እንደሚችል ለማሰብ ተገደደ። ከአንዴም ሁለቴ የነሶስናን ጉዳይ በሱ ላይ ለዚህን ያህል ረጅም ጊዜ መጫኗ እንደከበዳት ነግረዋለች። አክስቷ ልትረዳው ስለምትችል ብዙም ራሱን እንዳይወጣጥርም የነገረችው ከዚህ ጋር የተያያዘ ይሆን የሚል ሐሳብም አእምሮ ላይ ደወለበት። ናፍቆት፣ ቅናትና ፍቅር ግራ በገባው ልብ ውስጥ ተደባልቀው ሲንተከተኩ የሚፈጠረው ጣዕም ልብን የሚሰነፍጥ ነፍስንም የሚሸነቁጥ ሳይሆን አይቀርም። ከዛ በኋላ ሰሎሜ ጋር ለመደወል አልፈለግም። ደግሞም ለአንድ ሰዓት እንኳን ከአእምሮ ሊያወጣት አልቻለም። ስለ አእምሮ ሊጽፈው የፈለገውን አጭር ጽሑፍ አሁን እንኳን ሊጨርሰው ዞር ብሎ ማየት ነው ያስጠላው። የሚያቀርበውንም ጽሑፍ ከዛ በፊት ማቅረቡ ነው የበጀው። ሰሎሜን ይህንን ያህል እንደሚወዳት ለሱም ግልጽ አልነበረም። ክብሮምን ባያውቀውም ጠምዶታል። ምን ማድረግ እንዳለበት ግን አልገባውም። ወትሮውንም የወደደውን መነጠቅ የመላኩን ደካማ ገጽታ የሚፈትን ገና በቅጡ ያላለፈው ፈተና ነው። አሁን ደግሞ በቅርቡ ከተደበቀችበት የብቸኛነት ዋሻ ወጥታ መውደድና መወደድን ለመለማመድ ድክ ድክ ለምትለው የመላኩ ልብ ይሄ ሁኔታ ቀላል አይሆንም። ልቦናችንን ከእውነት ይልቅ እውነት ነው ብለን የያዝነው ያመንነው ጉዳይ ይገዛዋል። የውሸት ኃይል ደግሞ እውነት መስሎት በተቀበለው አእምሮ ላይ ነው። ምድር በውሸታሞች የተሞላች ከመሆኗም ባሻገር ውሸትን በቀላሉ እውነት አድርገው የሚቀበሉ ሰዎችም ከዛው አይተናነሱም። ስሜታችን የተጠመደበት ጉዳይ ሲሆን ደግሞ የበለጠ ለውሸት የተጋለጥን ያደርገናል። ይህም ምናልባት ስሜት ከምክንያትና ከማስረጃ ይልቅ በእምነትና በግንኙነት ላይ ስለሚደገፍ ይሆናል።
ያመንነውና የተጠጋነው ሰው ደግሞ የስሜታችን ሹፌር መሆኑ አይቀርም። ስንክሳርም በነመላኩ ሕይወት ውስጥ መረጃንና ምክንያትን ሳይሆን በጥንቃቄ የፈጠረችውን እምነትና የግንኙነት መስመር ተጠቅማ ስሜታቸውን እየኮረኮረች ወደምትፈልገው አቅጣጫ እየጠመዘዘቻቸው ይመስላል። ግን ለምን? የብዙ ሰው አስተሳሰብ ለስሜታዊ የልቦና ክፍል ማይም ነው። 3-4 ዲግሪ ይዘውና 60-70 ዓመት ኖረው እንኳን ቢሆን የራሳቸውን ስሜት በመረዳትና በመምራትም ሆነ የሌላውን ሰው የስሜት ዓለም በማንበብ ችሎታ ከዜሮ ክፍል ፈቀቅ ያላሉ ሰዎች አያሌ ናቸው። እንደ ስንክሳር አይነቶች ደግሞ ስሜትን በማሾር ሰዎችን ወደ ፈለጉበት አቅጣጫ የመንዳት ችሎታቸውን እንዴት ይሆን የተማሩት ያስብላል። ይህን ስናስብ አንዱ ጎልቶ የሚታየው እውነት ስንክሳር እንደ እናቷ መሆኗም ነው። ከልጅነቷም የፈለገችውን ለማድረግ የሰውን ስሜት ከፍና ዝቅ እያደረገች የሰዎችን የውስጥ ፍላጎት ማሾር ታውቅበታለች። ራሷን የሌሎች ፍላጎት አስፈጻሚ አሽከር በማስመሰል በመጨረሻ የምትፈልገውን ነገር ፈልቅቃ የራሷ በማድረግ የተካነች ናት። እናቷም ቢሆኑ ያገቧቸውን ባሎች ሁሉ አንድ ባንድ የሚፈልጉትን ካገኙ በኋላ በሚገርም ሁኔታ ነው ያሰናበቷቸው። ሁሌም የሚታዘንላቸውና እንደተበደሉ የሚቆጠርላቸው ለእርሳቸው ነበር። በዚህም ከድህነት ወለል ተነስተው ነው ባለጸጋ ሆነው ብዙ ሀብት ለልጆቻቸው ትተው ያረፉት። ለስንክሳር ግን ሀብት ብቻ ሳይሆን የሌሎችን ሰዎች ፍላጎትና ህልም የራሷ ምኞት ማስፈጸሚያ ለማድረግ የማይጸጽተውን ህሊናና ስል የስሜት ራዳር አውርሰዋት ሳይሆን አይቀርም የሄዱት። የፊቷ ብቻ ሳይሆን የሰብዕናዋ መልክ ቁርጥ እናቷን ነው። ነገር ግን ደግሞ ይህ እናቷ የፈጠሩባት ተጽዕኖ ተደርጎ ብቻ መወሰድ የለበትም። ገና ከልጅነቷ ጀምሮ ይህ ችሎታ ሰዎችን ወደ ፈለገችው ለመጠምዘዝ ያለውን ኃይል በማወቋ እሷ ራሷም በጥረቷና ደጋግማ በመጠቀም ያዳበረችው ክህሎትም ነው። የጭንቅላት ዕውቀት ሰውን ሊቅ ሲያደርገው፣ የልብ ዕውቀት ደግሞ ብልህ ያደርገዋል። ታዲያ ለምሳሌ ማርቆስም ቢሆን ከስንክሳር የማይተናነስ የልብ ዕውቀት አለው። ልዩነቱ ማርቆስ ለሰው የሚያስብና ራስ ወዳድ ያልሆነ ደግ ሰው መሆኑ ላይ ነው። ይህም የማርቆስ አይነቶችን ብልህ ሲያሰኛቸው፣ የስንክሳር አይነቶችን ግን ብልጣብልጥ ያደርጋቸዋል። የነ መላኩ አይነቶቹ የልብ ዕውቀታቸው ትንሽ ባይባልም እንኳ የጭንቅላት ዕውቀታቸው በእጅጉ የበለጠ ስለሆነ ምክንያትንና መረጃን ሳይዙ ማመንና መቀበል ስለሚሳናቸው አንዳንዴ የልብ ዕውቀታቸው የላቀ ሰዎች በቀላሉ ሊበልጧቸው ይችላሉ። በተለይ ስሜትን በሚያሳትፉ የግንኙነትና የኑሮ ጉዳይ በሆኑ ነገሮች ላይ። የክብሮምና የሕያው አይነቶቹ ግን ዕውቀታቸው በአመዛኙ የጭንቅላት ቢሆንም በአብዛኛው ድርጊት ተኮርና ስኬት መር ነው። እንደነ መላኩ የሕይወትን ጥልቅ ነገርና የአስተሳሰብን ውስጣዊ ምስጢር ለመመርመር እጅግም ፍላጎቱም ችሎታውም ስለሌላቸው ባለ ትልቅ ደሞዝና ባለ ትንሽ ደርዝ ሕይወት ይኖራሉ። የሰሎሜና የሶፊያ አይነቶችን ደግሞ ልዩ የሚያደርጋቸው ከልቡም ከጭንቅላቱም መጥኖ የሰጣቸው መሆናቸው ነው። ሁለቱን በቅጡ አዋህደው በሚያምር ሰብዕናና በተዋበ አካል ተከሽነው ስለሚያቀርቡ ያወቃቸው ሁሉ በቀላሉ ይወዳቸዋል። የሕይወትን ስቃይ የሚቀንሱትና ውበቷንም የሚያጎሉት እንደነሱ አይነቶቹ ፈርጦች ናቸው። ከብዙ ሚሊዮን አንድ የሆኑትን የሶለንን አይነቶቹን ልዩም ብርቅዬም የሚያደርጋቸው የልብንና የጭንቅላትን ዕውቀት አትረፍርፎ ያደላቸው መሆኑ ነው። ከዚህም በተጨማሪ ሶለን በሰብዕናው ውስጥ የልብ ብልህነትንና የጭንቅላት ልቀትን ያለ ግጭት ያጣጣመ ማንነት፣ ድፍረትንና ግልጽነትን የተሞላ ሰብዕናም ስለነበረው ነው። የሆነውን ሁሉ ለስንክሳር የመንገር ልማድ እያዳበረች የመጣችው ሰሎሜ ደውላ ከሶፊያ ጋር ያወሩትን ሁሉ አጫውታታለች። በተለይም ስንክሳር ስለ ሶፊያ ያሰበችው ሁሉ ልክ እንዳልሆነም ለማስረዳት አስባ ስለነበረም ሊሆን ይችላል። እሷም ብትተዋወቃት እንደምትወድ ስለ ሶፊያ የተጸጸተች መስላ ነገረቻት። ሰሎሜ በሚቀጥለው ቀን ወደ ኒውዮርክ እንደምትሄድና ሶፊያም ከጥቂት ቀን በኋላ ወደ ኢትዮጵያ እንደምትሄድ ለስንክሳር ነግራታለች። ከደወለችላት ከ2 ሰዓት በኋላ ስንክሳር ለወንድሟ ኢትዮጵያ የምትልከው መድኃኒት ስላለ ሶፊያ ልትወስድላት ትችል እንደሆነ አስተዛዝና ጠየቀቻት። መድኃኒቱን ይዛላት መሄድ መቻል አለመቻሏን እንደምትጠይቅላት ስትነግራት ፈጣኑ የስንክሳር አእምሮ የተሻለ ሐሳብ አመጣ። ከኢንዲያናፖሊስ በጠዋት ነድታ መምጣት እንደምትችልና ለሶፊያ ዕቃውን ሰጥታ በዛውም ሶሎሜንን ከመሄዷ በፊት ብታገኛት እንደምትወድ ነግራ አሳመነቻት። እሷም በሚቀጥሉት ሳምንታት ጊዜ እንደማይኖራት ነግራ ከዚህም የተሻለ ጊዜ እንደማይኖር ተስማምተው ነበር የተለያዩት። ስንክሳር ለወንድሟ የምትልከው መድኃኒት ሳይሆን ሶፊያን መተዋወቋ መላኩን እንደገና የራሷ ለማድረግ በምታደርገው ድብቅ ጥረት ውስጥ ሶፊያ የምትጠቅም መሳሪያ ሳትሆን እንደማትቀር በማሰብ ነው። ሰሎሜም ከመላኩ ጋር ልታስተዋውቃት እንዳሰበችም ስትነግራት ስንክሳር ልቧ ጮቤ እየረገጠ ነው ሐሳቡን የደገፈችው። በአንዴ ለሶፊያ አዛኝ መሆኗ ሰሎሜንም ቢያስገርማትም ያው የነገረቻት ታሪክ ሐሳቧን አስቀይሯት ነው ብላ በቀና አሰበችው። በሚቀጥለው ቀን ረፋዱ ላይ ስንክሳር 2 ጠርሙስ ቫይታሚንና የህመም ማስታገሻ መድኃኒት ይዛ መጣች። በተጨማሪም የተለያዩ ቸኮሌቶችንና የሶሎሜ እናት የሚወዱትን ባቅላባ አምጥታለች። የሰሎሜ እናት ስንክሳርን ወደዋታል። እናቷ በቅርብ ስለሞቱባትም ታሳዝናቸዋለች። አቶ ኦላና ግን ትንሽ ስለምትቸኩልና ወሬ ስለምታበዛ እምብዛም ግድ የላቸው። ሲጫወቱ ቆይተው ሶሎሜን ዕቃዋን ሻንጣ ውስጥ ለማስገባት ረድታት ምሳ በልተው በዛውም ሶፊያን አግኝተው ወደ ኤርፖርት ለመሄድ ወጡ። ሕያው እንደተለመደው ተረኛ ስለነበር ቤት አልነበረም። ሰሞኑን ፈቃድ ላይ የነበረው ክብሮም ግን ከጠዋት ጀምሮ እዛው እነ ሶሎሜ ቤት ነበር የቆየው።